የባህር በር ለአንድ ሀገር የሚያስገኘው ጥቅምና አለመኖር ደግሞ የሚያስከትለው ጉዳት። በኢኮኖሚ ዘርፍ ኢትዮጵያ በአሁኑ ወቅት የተለያዩ ዓለም አቀፍ ድርጅቶች እንደዘገቡትና የኢትዮጵያ መንግስትም እንዳረጋገጠው ከ4 ሚሊዮን በላይ ረሃብተኞች የሚገኙባት ሀገር ስትሆን ስራ አጥነት፣ የአካባቢ ውድመት፣ ጣራ የነካ የኑሮ ውድነትና ከፍተኛ የህዝብ ቁጥር ግሽበት በሰፊው ተንሰራፍቶባት ከመጨረሻ ድሃ ከሚባሉት ሀገራት ተርታ ተሰልፋለች። ኢትዮጵያ እነዚህን ችግሮችን ሁሉ ታቅፋ ኢህአዴግ በ1983 ዓ.ም በኢትዮጵያ ስልጣን ከመያዙ በፊት 10 ሳንቲም መክፈል ቀርቶ እንዲሁም ከፍተኛ ገቢ ምንጭ ለነበረው የወደብ አገልግሎት ዛሬ ሀገሪቱ በቀን ከ3 ሚሊዮን ዶላር በላይ ለጅቡቲ ትከፍላለች። ይህ ለወደብ የሚከፈለው በጣም ከፍተኛ ገንዘብ ውሃ እንደበላው የሚቆጠር ነው። ምክንያቱም በለውጡ የኢትዮጵያ የምታገኘው አቋም ሆነ ገንዘብ ወይንም ሌላ ጥቅም የለምና፣ ይህም ማለት ድህነትን ለመቅረፍ ሊረዱ ይችሉ የነበሩ በየዓመቱ 20 እና 30 ፋብሪካዎች ሊገነባ የሚችል ወይንም መጠነ ሰፊ ለሆነ መሰረተ ልማት ግንባታ ሊሆን ይችል የነበረው ገንዘብ በህወሓት መሪዎች የዲፕሎማሲና በሌሎች ሌሎች ድክመቶች ምክንያቶችም ኢትዮጵያ ይህንን ሁሉ ገንዘብ ለጅቡቲ ትከፍላለች። የኢትዮጵያ የውጭ ገቢና ንግድ የሚካሄደው አብዛኛው በባህር ላይ ሲሆን ኢትዮጵያ የኬንያ፣ ሱዳን፣ ጅቡቲ አንዳንዴም የሶማሊያ ወደቦችን ትጠቀማለች። ሆኖም ኢትዮጵያ ወደ ውጭ የምትልከው ከውጭ ታስገባ ጠቅላላ ንግድ 90% የወደብ ባለስልጣናት የሚተዳደሩበት በጅቡቲ በኩል ነው። እንደ አውሮፓውያን አቆጣጠር በ3 May 2019 በአፍሪካ ፕሬስ ኤጀንሲ እንደተዘገበውና እንዲሁም የኢትዮጵያ የመገናኛ ሚኒስቴር እንደገለጸው ኢትዮጵያ በአንድ ወደብ ላይ ብቻ በመንጠልጠሏ የንግድን እድገት አቅጭጮታል። እንዲሁም ለጅቡቲ ወደብ በኢትዮጵያ በኩል የሚከፈለውን ታሪፍ በየጊዜው እየጨመረ በአንድ ወቅት በአንድ ጊዜ 25% ተጨማሪ ታሪፍ መቆለሏ የሚታወስ ነው። የአሰብ ወደብ በአካባቢው ካሉ የኢትዮጵያ ልትጠቀምባቸው ከምትችል ወደቦቹም በሙሉ ለመሐላ ሀገሩን የቀረበች ነች። የኬንያ ከሞምባሳ ወደብ ለሰሜኑ የኢትዮጵያ ከ1800 ኪሎ ሜትር በላይ የሚርቅ ሲሆን በኬንያ በኢትዮጵያ መካከል ያለው የመኪና መንገድም የተበላሸና ለከባድ የጭነት መኪናዎች አደጋዎችም ነው። አዲስ አበባና በአካባቢ ያሉት ወደቦች መካከል ያለው ርቀት በኪሎ ሜትር አዲስ አበባ ሞምባሳ 1804 ኪሎ ሜትር ነው። አዲስ አበባ ፖርት ሱዳን 1696፣ አዲስ አበባና ሞቃዲሾ 1520 ኪሎ ሜትር፣ አዲስ አበባና በርበራ 1943፣ አዲስ አበባና ጅቡቲ 910 ኪሎ ሜትር፣ አዲስ አበባና አሰብ 624 ኪሎ ሜትር። በዚህ መሰረት ዕቃ ጭኖ ከጅቡቲ ወደ አዲስ አበባ የሚመጡ ወይንም ከአዲስ አበባ ወደ ጅቡቲ የሚሄዱ መኪኖች አሰብ ደርሰው ከሚመጡ መኪኖች ወደ አንድ ቀን የሚጠጋ ተጨማሪ ጉዞ አለባቸው ማለት ነው። ለዚህ ጉዞ የነዳጅ ወጪ፣ ሹፌሮችን የሚያጠፉትን ጊዜና በመኪናዎች ላይ የሚደርሰው ብልሽነት እንዲሁም ለወደብ የሚከፈለው ታሪፍ በሙሉ ቢተመን በአገሪቱ ላይ ከፍተኛ የኢኮኖሚ ክስረት እንደሚያስከትል ማንም አያስተውለውም። አንድ የኢትዮጵያ ወደብ አልባ የሆኑ ሀገሮች ከዋና ዋና የገበያ ማዕከሎች የተገለሉና ከገበያ ማዕከሉ የራቁ ሲሆን ወደብ አልባነት ለኢኮኖሚ እድገታቸው ከፍተኛ ማነቆ ሆኖባቸው ቻውድሪያና የተባለ ምሁር ባደረጉት ጥናት መሰረት አንድ ወደብ አልባና ወደብ ያለው በሌላ በሁሉም ነገር ተመሳሳይ የሆኑ ሁለት ሀገሮች ብንወስድ ወደብ አልባው ሀገር በኢኮኖሚ እድገት በ1% ወደብ ካለው ሀገር ወደ ኋላ ይቀራል። ይህም ማለት ወደብ ያለው ሀገር በ24 ዓመት ውስጥ ኢኮኖሚ በእጥፍ ሊያድግ ይችላል። ይህም ማለት ወደብ ያለው ሀገር በ24 ዓመት ውስጥ ኢኮኖሚ በእጥፍ ሲያድግ ወደብ አልባው አንድ ኢኮኖሚ በእጥፍ እንዲያድግ 36 ዓመታት እንደሚፈጅበት እነዚህ ምሁራን ያረጋግጡ። በሌላ ጥናት እንደተረጋገጠው ደግሞ ወደብ አልባ በሆኑ ብቻ የአንድ ሀገርን የውጭ ንግድን መጠን 33% እስከ 43% ሊቀንስ ይችላል። ዶክተር አክሎግ ቢራራ በቅርበት ጊዜ ከሰሃራ በታች በሚገኙ ሀገራት የተደረገ ጥናት ሲጠቅሱ ከሰሃራ በታች የሚገኙ ወደብ አልባ ሀገራት የውስጥ ለውስጥን ወደብ የሚያሸጋግረው የትራንስፖርትን ተያያዥ ወጪዎችን ወደብ ካላቸው ሀገራት በአራት እና በአምስት እጅ እንደሚበልጥ ይገልጻሉ። ይህም ከእቃው ሽያጭ የሚገኘው አብዛኛው ገንዘብ ይወስደዋል ማለት ነው። ይህም ማለት የኢትዮጵያ ወደ ውጭ የምትልካቸው ምርቶች ዋጋቸው ስለሚንር በዓለም ገበያ ተወዳዳሪ ሊሆን አይችልም። እንዲሁም ወደ ሀገር የሚገቡ ሸቀጦች ዋጋቸው በጣም ከፍ ይላል። ይህም በመሆኑ ገዢው ፓርቲ የአሰብ ወደብን ለኤርትራ ማስረከቡ የሀገሪቱን ደህንነትን እድገቷን በከፋ ሁኔታ ላይ ጥሏል ማለትም ነው። በ2008 ዓ.ም በዓለም በ44 ወደብ አልባ ሀገሮች ሊኖሩ እነዚህ ውስጥ 31ዶች ድሃ ሲሆኑ 13ቱም ደግሞ የድሃ ድሃ የሚባሉ ናቸው። 13ቱም የድሃ ድሃዎች ሀገሮች አፍሪካ ውስጥ የሚገኙ ሲሆኑ ኢትዮጵያ ከነዚህ 13ቱ ድሃ ሀገሮች ተርታ ትሰለፋለች። እነዚህም ወደብ አልባ ድሃ ሀገሮች ወደ ውጭ የሚልኳቸው ምርቶቻቸው በአብዛኛው በአንድና በሁለት ሰብሎች ወይንም በአንድ ሁለት ኢንዱስትሪ ውጤቶች ወይንም ጥሬ ዕቃ የተወሰኑ ናቸው። ሊሆኑም ከድህነት የመላቀቅ ዕድላቸው በጣም ያመነመነ መሆኑ ሊቃውንት ይናገራሉ። የኢኮኖሚ ልማትን ሊቅ ፖል ኮሊየር የመጨረሻዎቹን ድሃ ቢሊዮኖች በሚለው መጽሐፋቸውን ቀጥሎ ያለውን አስፍረዋል። ድሃ በአሁን ጊዜ በአካባቢዎቹ የሚገኙ ወደብ አልባ ሀገሮች ከአራቱ የልማት ማነቆዎች አንዱ በወደብ አልባነት ተፈጥረው የተያያዙ ናቸው። የባህር በር ካለህ ገበያ መላው ዓለም ነው። የባህር በር ከሌለህ ደግሞ ገበያው የጎረቤት ሀገር ብቻ ነው። ስለሆነም ሀገራት ወደብ አልባ ላለመሆን ጥረት ያደርጋሉ። ኮሊየሩ በተጨማሪም ወደብ አልባ ሀገሮች የጎረቤታሞች እስረኞች ናቸው ብለዋል። እንዲሁም ጄፍሪ ሳክስ የተባሉ የኢኮኖሚ ልማት ሊቅ የባህር በር የሌለው ሀገር ከሚገጥሙት ዋነኛ የኢኮኖሚ ችግሮች ወደብ አልባ መሆን ገልጸዋል። በመቀጠልም የባህር በር ጠረፍ በኢኮኖሚ ልማት የላቀ ሚና ይጫወታሉ ማለት ማጋነን አይደለም። የባህር በር አለመኖር ደግሞ በጠቅላላው ለአንድ ሀገር የኢኮኖሚ ልማት ወደ ኋላ መቅረት ዋነኛ ምክንያት መሆኑን ጄፍሪ ሳክስ ይገልጻሉ። በተጨማሪ ኪሾር ኦፕሬት የተባበሩት መንግስታት የንግድ ልማትን ኮሚሽን በመጥቀስ የባህር በር አለመኖር ለኢኮኖሚ እድገትና ልማት ዋነኛ እንቅፋት መሆን ያረጋግጣሉም ብለዋል። ይህንኑም በማረጋገጥ የተባበሩት መንግስታት የዓለም የመጨረሻ ድሃ ሀገሮችን ተወካይ ሚኒስትር ቻይክ ሲዲ ዲያራ በአዲስ አበባ በተደረገ ስብሰባ ተገኝቶ ወደብ አልባ ሀገሮች ለእድገት የሚያስፈልግ እርዳታ ቢጨመርባቸውም፣ ዕዳ ሊሰረዝላቸውም፣ በዓለም ገበያ ለመሳተፍ ሁኔታዎች ቢመቻችላቸውም በዓለም ኢኮኖሚ ያላቸውን ድርሻ የበይ ተመልካቾችም ሆነው እንደቀሩና መሰረታዊ ለውጥ ማስመዝገብ እንዳልቻሉ ገለጡ። የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ በተቃራኒው የባህር በር ለአንድ ሀገር እድገት ምንም ቢጫወተው ሚና እንደሌለ በመግለጽ የሚከተለውን ብለዋል። አሁን የአሰብ የምጽዋኑ ወደብም አንጠቀምም። እነዚህ ወደቦች ባለመጠቀማችን ምንድን ነው የቀረብን? ነገር ግን የልማትም ቢሆን በኢትዮጵያ ታሪክ ትልቅ ልማት፣ ፈጣን ልማት የተመዘገበው ባለፉት 4 ዓመታት ነው። ለዚህ ወደብ አለመኖር ረሃብ አያመጣም። በጎረቤት ሀገር ወደብ በመጠቀም መስራትም ይቻላል ያሉን ነገር ነበር። ስለዚህ ኢትዮጵያ ያለ ወደብ ቀረች ብለን የምንቆጭበት የምናናዘዝበት ምክንያትም የለም። ወደብ አለመኖር አይጎዳንም፣ ሊጎዳንም አይችልም። ወደብ በነበረን ጊዜ ኢትዮጵያ ድሃ ነበረች። አሁንም ወደብ የለንም፣ ድሃ ነን፣ ግን እያስመዘገብን ነው። ስለዚህ ለማደግ ወደብ አስፈላጊ አይደለም በማለት የወደብ ጠቃሚነትን አጣጥለዋል። የአቶ መለስ አባባል በባህር በር መዘጋት የሚበግኑና የሚሳጩ ስፍር ቁጥር የሌላቸው የኢትዮጵያውያን አያጽናናም። ምክንያቱም ሐቁ የተጠቀሰውን በጣም የታወቀ የኢኮኖሚ ልማት ሊቃውንት ከሚሉት ፍጹም የተለየ ብቻ ሳይሆን ተቃራኒ ነው። ለአንድ ሀገር ልማት አስፈላጊ ከሆኑ ዋነኛዎቹ ግብአቶች አንዱ ከውጭ ሀገር በሚገባውና በስራ ላይ የሚውለውን ገንዘብ foreign investment ነው። አንድ የውጭ ኢንቨስተር በሌላ ሀገር ገንዘቡን ስራ ላይ ከማዋሉ ኢንቨስትን ከማድረጉ በፊት የሚጠይቃቸው አያሌ ጥያቄዎች፣ የሚያደርጋቸው ምርመራዎች አሉ። ከእነዚህም ጥያቄዎች ዋነኛው አንዱ የሚያመርተው ምርት እንዴት አድርጎ ወደ ዓለም ገበያ ማዝለቅ እንደሚችል ሲሆን ለዚህም አስተማማኝ የሆኑ በቅርበት የሚገኙ ብዙ ወጪ የማያስወጣውን መገናኛ መኖሩን አለመኖሩን ነው። ወደብ አልባው ሀገር የሚያመርተውን ዕቃ ግዙፍ አይነት ከሆነ በየብስ ትራንስፖርት ወደ ባህር ተሻግሮ ከዚያም ወደ ዓለም ገበያ ለማዝለቅ ወጪ ቀላል አይሆንም። ስለዚህ አንድ ኢንቨስተር በአንድ ሀገር ውስጥ መዋዕለ ንዋይና በስራ ላይ ከመዋሉ በፊት ይህ ሀገር የባህር በር ባለቤት ነው ወይስ አይደለም የሚለውን ወሳኝነት ያለውን ጥያቄ ይጠይቃል። ሀገር የባህር በር ከሌለው በባህር በሩና ዕቃውን ከተመረተበት አካባቢ ያለፈ ርቀትን ከረዘመ፣ ለወደብ አገልግሎት የሚከፍለውን ገንዘብ ከፍተኛ ከሆነ፣ በወደቡና ዕቃውን በተመረተበት መካከል ያለውን መንገድ ጥራትን ከጎደለው ኢንቨስተሩ ገንዘቡን ስራ ላይ የሚያውልበት የተሻለ አማራጭ ይፈልጋል። የኢትዮጵያ ኢንዱስትሪም ሆነ የእርሻ ውጤቶች የሚያመርቱትን ከወደብ በራቀ አካባቢ በአብዛኛው በመሃሉና በምዕራቡ የሀገሪቱ ክፍል ስለሆነ እነዚህ ምርቶች ወደ ደቡብ ለማዝለቅ ብዙ ወጪ ይጠይቃል። ስለሆነም ከባድ ዕቃ ለማምረት ለሚፈልግ ኢንቨስተር ወደብ አልባ ኢትዮጵያ የመጀመሪያ ምርጫ አትሆንም። በእርግጠኝነት ለልማት ጠቃሚ የሆነው ለብዙ ዜጎች የስራ ዕድል የሚከፍተው ቴክኖሎጂ ወደ ሀገር የሚያስገባው የኢንቨስትመንት መስክ የከባድ ዕቃ ማምረቻ ኢንዱስትሪ ወይንም ፋብሪካ በኢትዮጵያ ሁሉንም ነገሮችን ተስተካክለው ቢገኙ እንኳ ወደብ አልባ መሆኗ ብቻ እንደዚህ ካሉ ኢንቨስትመንቶችን የመቋደስ ዕድሏ በጣም ቀንሷል። ቀይ ባህር ወደ አፍሪካ ባብኤል መንደብ በሜዲትራኒያን ህንድን ውቅያኖስን የሚያሸጋግር ከፍተኛ ትራክ የሚያስተናግድ መስመር ነው። ወደዚህ አካባቢ የሚጓዙ መርከቦች አሰብ ላይ በሚቆሙበት ጊዜ ከፍተኛ ገቢ ያስገባሉ። ቀደም ሲል ከዚህ ዘርም በኢትዮጵያ ተሰብስቦ የነበረ ገቢ ከአሰብ ወደ ኤርትራ መታጠፍ ጋር ወደ ኤርትራ መንግስት ካዝና ይገባል ማለት ነው። እንዲሁም የወደብ አገልግሎት ብዙ ሰራተኞች የሚይዙ ሲሆን ከአሰብ ወደ ኤርትራ መታጠፍ ጋር የብዙ ኢትዮጵያውያን የስራ ዕድልም ተዘግቶ እንዲሁም ሰራተኞች ለብዙ ጊዜ አዲስ አበባ መጠለያ ጣሊያኖች ውስጥ ሰፍረው በችግር ይንገላቱ እንደነበር ይታወቃል። አሰብ ከፍተኛ የቱሪስት መስህብ፣ ባህሩም በአሳ ሀብት የበለጸገ መሆኑም ተረጋግጧል። ወደ 1600 መቻም በአሰብ አካባቢ ከከርሰ ባህር የፈነዳው የተፈጥሮ ጋዝ አሰብ የነበሩ መሐንዲሶች መዝጋት ተስኗቸው ፍንዳታውን ለመዝጋት መሳሪያዎቻቸውን ኢንጂነሮች ከሊቢያ ነበር ያመጡት። ስለ ነዳጅ እውቀት ያላቸው ሰዎች የተፈጥሮ ጋዝ ፈንድቶ መውጣቱን ከተፈጥሮ ጋዝ ሌላ በተጨማሪ በአካባቢ ነዳጅ፣ ቤንዚን መኖሩን አይነተኛ ማስረጃ መሆኑን ያረጋግጣሉ። በተጨማሪም በቀይ ባህር ላይ ልዩ ልዩ እንደ ማንጋኔዝ የመሳሰሉት ማዕድናት መኖራቸውን በተለያዩ ጊዜያት ተጠቁመዋል። ከዚህ በላይ የተዘረዘሩት የኢትዮጵያ ለከፍተኛ ኪሳራ የሚያደርጉ ሁኔታዎች እያሉ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ እንደ አውሮፓውያን አቆጣጠር 2000 ዓ.ም አሰብን ወደ ኢትዮጵያ እንመልስ ማለት ከኢትዮጵያ መንግስት እምነትን መርህ ውጭ ነው። አሰብ የምንታገልለት ጉዳይ አይደለም። ሌሎችም አማራጭ ወደቦች አሰብ የምንታገልለትም አሰብ በመሄድ ምንም አላጣንም። ስለዚህም አሁንም በድርድር በአልጀርስ ወቅት አሰብን ያላነሳውን ብለው ነበር። ሁኔታው እርሳቸው እንደሚሉት ሳይሆን የአሰብ ወደ ኤርትራ መታጠፍ በኢኮኖሚ ላይ ያስከተለው ጉዳት በአሃዝ አስሎት ነበር መናገር ይቻላል። በአጭሩ ሌላ ሌላ ሳይዘረዘር እንደተጠቀሰው ኢትዮጵያ በዓመት ለወደብ አገልግሎት በቀን ከ3 ሚሊዮን ዶላር በላይ እንደምትከፍል የአደባባይ ሚስጥር ነው። በሀገር ደረጃ ከላይ የተገለጸውን እንዳለ ሆኖ ወደብ አልባነት እያንዳንዱ ኢትዮጵያዊ የቀን ተቀን ኑሮ ጋር ቁርኝነት አለው። በአሁኑ ወቅት በአገሪቱ ለተከሰተው በየቀኑ ወደ ሰማይ ሰማያትን የሚመጥቀው የብዙ ኢትዮጵያውያን ሕይወት የስቃይ ኑሮ ያደረገው የዕቃዎቹ የዋጋ መናር እጅግ ውድ የሆነው የወደብ የአገልግሎትን ቀረጥን ከፍተኛ አስተዋጽኦ አለው። በዚህ አስጨናቂ ጊዜ ኢትዮጵያ የራሷን ወደብ ቢኖራት ኑሮ ለሰው ሕይወት አስፈላጊ የሆኑት ምግብን የመሳሰሉ ሸቀጣ ሸቀጦች የቀረጥ ነፃ ወይንም አነስተኛ ቀረጥ ተከፍሎባቸው ቢገቡ ለተከሰተው የኑሮ ውድነት ማስተንፈሻ በሆነ ነበር። በዓለም የበለጸጉ ጥቂት ወደብ አልባ ሀገሮች እንዳሉ ሊታወቅም እነዚህ ሀገሮች አካባቢ የሚገኙ ሰፋፊ ገበያና የዳበረ ኢኮኖሚያዊ በመጠቀም የወደብ አገልግሎት አለመኖር የሚያስከትለውን ጉዳት መቀነስም ችለዋል። በዚህ ሀገራት የረጅም የመገናኛ አውታሮችና መጓጓዣ በመጠቀም ያለ ብዙ ችግሮች ወደ ይዘልቃሉ። ለምሳሌ ያህል አውስትሪያ፣ ሉክሰምቡርግ፣ ስዊዝላንድ ወደብ አልባ ቢሆኑም ወደብ አልባነቱ እጅግም አልጎዳቸውም። ድሃ በሆኑ ሀገሮች ግን ወደብ አልባነት የአንድን ሀገር ንግድን እንደተጠቀሰው 33% እስከ 43 እንደሚቀንሰው ይህንን በመረዳት የተባበሩት መንግስታት እነዚህ ወደብ አልባ ሀገሮች ወደ ውጭ የሚልኳቸውን ከውጭ የሚያስገቧቸውን ዕቃዎች በቀላሉና በተቀላጠፈ መልኩ እንዲከናወን በተባበሩት መንግስታት ውሳኔ በ1028፣ በ2002 እና በ2003 የወደብ አልባ የሆኑ ሀገሮችን ጠይቀዋል።